በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ግን ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር የማይቆጠሩ በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን እንደ እሁድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ስግደት እንዲገባ ሶስት ጊዜ ሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውን ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልና እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ካደረገቻቸው ታላላቅ ተአምራት አንዱ ይህ ነው። ቅምር በሚባል አገር በዘመድ የከበረ ስምዖን ወይም በላዔ ሰብ የሚባል አንድ ባለጸጋ ሰው ነበረ። እሱም እንግዳ ተቀብሎ ማስተናገድ ይወድ ነበር። ሰውየው እጅግ ደግ ነበርና የበጎ ጠላት የሆነ ሰይጣንም ይህን በጎ ስራውን በተመለከተ ጊዜ በእሱ ላይ ከፍተኛ ቅናት አደረበትና ከኃጢአት ሁሉ በሚበልጥ የኃጢአት ረግረግ ጨምረው ዘንድ ወደደ። ከዚያም ከዕለታት በአንድ ቀን ሰይጣን ጭፍሮቹን በሦስት መንገደኞች ሰዎች አምሳል ላካቸው። እነሱም ሩቅ መንገድ እንደሄደ ሰው ከፊታቸው ላይ ላባቸው እየተንጠፈጠፈ ወደ ስምዖን ወይም በላዔ ሰብእ ደረሱ። በዚህ ጊዜም እጅግ ራራላቸው፣ አዘነላቸው። ከዚህም በኋላ ጌቶቼ፣ ፀሐይ ልትጠልቅ ተቃርባለች፣ እነሆ ወደ ባሪያችሁ ቤት ገብታችሁ እደሩ፣ በዚህ የእንግዶች ማደሪያ አለና እግራችሁን አጥበናችሁ በዚች ሌሊት ከድካም አርፋችሁ ነገ ወደ አሰባችሁበት ትሄዳላችሁ አላቸው። እነሱም አይሆንም፣ በውጭ እናድራለን እንጂ አንገባም አሉት። እጅግም በነዘነዛቸው ጊዜ እኛስ አንተ የእግዚአብሔር ወዳጅ የሚሆን ልጁን ሊሰዋለት እስኪደርስ ፈጣሪውን ደስ የሚያሰኝ እንደ አብርሃም መልካም ሰው እንደሆንክ ተመለከትን። ዳሩ ግን ፈቃዳችንን ትፈጽምልን ዘንድ ቃል ኪዳን ግባልንና እንገባለን አሉትና እሱም በጠየቁት ጊዜ እንዳይክዳቸው እንግዳን ስለመውደዱ በጽኑ መሐላ ምሎ ወደ ቤቱ ይዟቸው ገባ። ወደ ቤት ገብተው ለብቻቸው ትንሽ ካረፉ በኋላ ከአንተ ዘንድ ስለምንጠይቀው ነገር እነሆ ጊዜው አሁን ደረሰ አሉት። እሱም ጌቶቼ የምትፈልጉትን ነገር ጠይቁ እፈጽምላችኋለሁ አላቸው። እነሱም ወንድ ልጅ አለህን ብለው ጠየቁት። እሱም አዎን አንድ ብቻ ነው፣ እሱ አለኝ፣ ከሱ በቀር ግን የለኝም አላቸው። እንግዲያስ ፈጥነህ አምጥተህ ሰውተህ ለእራት አዘጋጅልን አሉት። እሱም ጌቶቼ ይህ እንዴት ይሆንልኛል? በእኔና በሰው ሁሉ ዘንድ ይልቁንም በወላጆች አካባቢ ጭንቅ ነውና አላቸው። እነሱም አስቀድመህ የገባህልንን ቃል ኪዳን ይታበላልን አሉት። ስምዖንም ወይም በላዔ ሰብእ ስለ መሐላው ካሰበ በኋላ አብርሃም ልጁን ይስሐቅን አርዶ መሥዋዕት ለማቅረብ ልቡን እንዳስጨከነና እንዲሁም ዮፍታሔ ለእግዚአብሔር ብፅዓት አድርጎ የሚወዳት ልጁን ለመሥዋዕት እንዳቀረበ እሱም ልቡን አስጨከነና ቤተሰቦቹ ሳያዩት ልጁን አርዶ ሥጋውን አቀረበላቸው። እነሱም አስቀድመህ ያዘጋጀኸው አንተ መቅመስ ይገባሃል፣ ከዚያ በኋላ ለእኛ ትሰጠናለህ፣ በሀገራችን ልማድ አለና አሉት። ጌቶቼ ለሰው እንዴት የልጁን ሥጋ መብላት ይቻለዋል? አላቸው። እነሱም አንተ ሰው ስለ ራስህ እወቅ፣ የገባኸውን ቃል ኪዳን አስብ አሉት። በዚህም ጊዜ ልብሱን ቀዶ ወይኔ ወዮታ አለብኝ፣ እግዚአብሔር አብርሃምን የልቡን ቆራጥነት ሊፈትነው በወደደ ጊዜ አብርሃም አብርሃም ብሎ ጠርቶ የምትወደውን አንድ ልጅህን ይስሐቅን እኔ ወደማሳይህ ተራራ ላይ ወስደህ በዚያ መሥዋዕት አድርገህ ሰዋው አለው። አብርሃምም ያለ አንዳች ማወላወል የፈጣሪውን ትእዛዝ ይፈጽም ዘንድ ካራውን ነጥቆ ልጁ ይስሐቅን አርዶ ለመሥዋዕት ያቀርብ ዘንድ ዝግጁ ሆነ እንጂ የልጁን ሥጋ ይበላ ዘንድ ግድ አልተባለም። እኔም እኮ እንደዚሁ ስለ መሐላዬ ልጄን አርጄ አቀረብኩ። ነገር ግን የልጄን ሥጋ እበላ ዘንድ ጨነቀኝ፣ ጠበበኝ። ወይኔ ወዮታ አለብኝ። ዳግመኛም ስምዖን ወይም በላዔ ሰብእ እንዲህ አለ። የእስራኤል መስፍን ዮፍታሔ የአሞንን ልጆች ሊወጋ በተሰለፈ ጊዜ የአሞንን ልጆች እግዚአብሔር በእጄ አሳልፎ ቢሰጠኝና ከጦርነቱ በደህና ብመለስ ማንኛውም ወገን ሊቀበለኝ ከቤቴ ደጃፍ የወጣውን ለእግዚአብሔር መሥዋዕት አቀርባለሁ ሲል ተሳለ። ከጦርነቱም በደህና በተመለሰ ጊዜ እነሆ ልጁ ከበሮ ይዛ እየዘፈነች ልትቀበለው ወጣች። ለእርሱም የሚወዳት ልጁ አንዲት እሷ ብቻ ነበረች። ከእሷ በቀር ወንድ ወይም ሴት ልጅ አልነበረውም። እሱም ቃሉን በማያጥፍበት ገንዘብ ተስሏልና ለእግዚአብሔር መሥዋዕት አቀረባት። ነገር ግን የልጁን ሥጋ ይበላ ዘንድ በእሱ ላይ ልዩ ልዩ ምክንያት ያመጣበት የለም። በእኔ ላይ ግን ይህ የሚያስጨንቅ የሰው ልጅ ሊያደርገው የማይገባው ነገር ደረሰብኝ። ስለዚህም ወዮ ወዮታ አለብኝ እያለ ፈጽሞ አዘነ። ዳሩ ግን ስለ መሐላው ፈጽሞ ተጸጸተ። በልቦናው አዝኖ የሚያደርገውን አጣ። ስለሆነም ቃሌን ከማጥፍ ይልቅ የልጄን ሥጋ በመብላት የእነዚህን እንግዶች ፈቃድ መፈጸም ይገባኛል። መጽሐፍ ከሐሰተኛ ይልቅ ሌባ ይሻላል ሲል ተናግሯልና፣ ስለዚህም ቃሌን ማዛነፍ አይገባኝም አለ። በዚያን ጊዜ በፍጹም ጭካኔ ዓይኖቹን አነሳ። የልጁም ሥጋ ለመብል መልካም እንደሆነ መንፈሰ ርኩስ አመለከተው። ለሰዎቹ የሚሰጣቸው ዘንድ አልተቻለውም፣ ለራሱ ይበላ ዘንድ ሰይጣናዊ መንፈስ አቻኩሎታልና። በልቶ ከጨረሰ በኋላም እኒያን የዲያብሎስ መልእክተኞች አላገኛቸውም። ከዚች ሰዓት ጀምሮ ከእህል ውሃ ይልቅ ፍላጎቱ የሰው ሥጋ ወደ መብላት ተለወጠ። የበላቸውም ሰዎች ነፍሳት 78 ይሆናሉ። ባልንጀሮቹ፣ ወዳጆቹም፣ ዘመዶቹም፣ ቤተሰቦቹም፣ ሚስቱም፣ ልጁም ሁሉም አለቁ። ከዚህም በኋላ ከቤቱ ወጥቶ ሄደ። በሄደም ጊዜ ውሃ ከሚጠጣባት ከአንዲት ረኮትና ከአንዲት ጦር በቀር ካለው ሀብት ሁሉ አልያዘም ነበር። ከዚያም አገር ለአገር ሲዞር ሁለንተናው በደዌ ሥጋ የታመመ ድሃ ሰው አገኘ። ያም ድሃ ሰው በጣም ተጠምቶ ነበርና በላዔ ሰብእን የውሃ ረኮቱን ይዞ ስላየው አምላክን ስለወለደች ስለ ድንግል ማርያም ብለህ ነፍሴ ከማለፏ በፊት ከያዝከው ውሃ አጠጣኝ በማለት እየተቅለበለበ ለመነው። በዚያን ጊዜ በላዔ ሰብእ ይህችስ በእውነት ደግ እንደሆነች በአማላጅነቷም ከሲኦል የምታድን እንደሆነች ከሕፃንነቴ ጀምሬ ሰምቻለሁና በእሷ እማጸናለሁ አለ። ከዚያም አምላክን ስለወለደች ስለ ክብርት ድንግል ማርያም እንካ ጠጣ አለው። ይህንንም ብሎ ጥርኝ ውሃ በድሃዋ የመሃል እጅ ላይ አፈሰሰለትና ድሃውም ውሃውን ቢልሰው ጉሮሮውን አንጣጣው እንጂ ወደ ሆዱ ገብቶ ጥሙን አላረካለትም። ከዚህም በኋላ በላዔ ሰብእ የቀድሞው አእምሮ ተመለሰለትና ከእንግዲህ ከዋሻ ገብቼ ስለ ኃጢአቴ ማልቀስ ይገባኛል ሲል አሰበ። ነገር ግን ፈጣሪዬን በወዴት አገኘዋለሁ? በውኑ እግዚአብሔር በግፈኞችና በበደለኞች አካባቢ ይገኛልን? ጸሎቴንስ ይሰማኝ ይሆን? እኔ ኃጢአቴ ከራስ ፀጉሬ የበዛ በደለኛና ግፈኛ የሆንኩ የሰው ልጅ ሊሰራው የማይገባውን በደል ፈጽሜያለሁና፣ ስለዚህም ከኃጢአቴ ብዛት የተነሳ ቀና ብዬ ወደ ሰማይ እመለከት ዘንድ ያሳፍረኛል እያለ ተጸጸተ። እነሆ አሁንም እመቤቴ ማርያም በስደቷ ወራት ከተወደደው ልጇ ጋር የደረሰባትን ራብና ጥም ሌላም በየወገኑ ያገኟትን መከራዎች እያሰብኩ፣ ስለዚህ ሥጋዬ ከአጥንቴ ጋር እስኪጣበቅ አጥንቴም እስኪደርቅ ድረስ ሰውነቴን በረሃብና በጥም እቀጣታለሁ አለ። አባቶቻችን ሐዋርያት ከረሃብ ይልቅ ጦርነት ይሻላል ብለው እንደተናገሩ ከዚህም በየበለጠ የሚያስፈራና የሚያስደነግጥ የለምና እንግዲህ ስለ ኃጢአቱ ይህንና የመሰለውን ሁሉ እየተናገረ ንስሐ ገብቶ እህልና ውሃ ሌላም አንዳችም ሳይቀምስ በእግዚአብሔር ኃይል 21 ቀን ከተቀመጠ በኋላ ይህ በላዔ ሰብእ ሞተ። መላእክተ ጽልመትም ነፍሱን ወደ ሲኦል ይወስዷት ዘንድ በማስፈራራትና በማስደንገጥ መጥተው ከበቡት። በዚያን ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ፈጥና መጥታ ሰገደችና፣ ልጄ ሆይ፣ ጌታዬ ሆይ ማርልኝ፣ በእኔ ስም ለድሃ ውሃ አጠጥቷልና፣ ይልቁንም ስምሽን የጠራ መታሰቢያሽን ያደረገ የዘላለም ሕይወት ያገኛል ብለህ ቃል ኪዳን ገብተህልኛልና አለችው። ጌታም እርግጥ ነው መሐላዬን ላፈርስ አይቻልም አለና መላእክትን ሚዛን አምጥታችሁ ስለ እናቴ ስም ያጠጣውን ውሃ ያን ውሃ በአንድ ወገን፣ እኒያን 78 ነፍሳት በአንድ ወገን አድርጋችሁ መዝኑት አላቸው። መላእክት እንደታዘዙ በመዘኑት ጊዜ ከ78 ነፍሳት ያ ጥርኝ ውሃ መዘነ። ስለዚህም የኃጢአተኛው የበላዔ ሰብእ ነፍስ ከልጇ ከወዳጇ ለእመቤታችን በተሰጣት ቃል ኪዳን ምልጃ አማካኝነት በእምነትና በምጽዋትም ስለፈጸመው ታላቅ በደል ንስሐ በመግባት ወደ ሲኦል ከመውረድ ድና ወደ መንግሥተ ሰማያት ለመግባት በቃች። ወንድሞቼ እህቶቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን መታሰቢያዋን ከሚያደርግና ስሟንም ከሚጠራ ይልቁንም በሠራው ኃጢአት ተጸጽቶ ንስሐ ገብቶ ከሚሞት ነፍስ ሰው ነፍስ ዘንድ ፈጥና እንደምትደርስ ወቁ። ልመናዋ ክብሯም ለዘላለሙ በእውነት ይደርብን።
ረድኤት በረከት ያሳትፈን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ